የጽንፈኛው ህወሓት ቡድንን በተቀናጀ ወታደራዊ ጥበብ ድባቅ በመምታት የደብረ ዘቢጥ ምሽግን በግማሽ ቀን መቆጣጠር መቻሉን የሰሜን ምዕራብ እዝ አስታወቀ። የእዙ ኮር ኃላፊ ሜጀር ጀነራል ብርሃኑ ጥላሁን መከላከያው ከአማራ ክልል ልዩ ኃይልና ፋኖ ጋር በተፈጠረው ጥምረት መሰረት የስራ ድርሻን በመውሰድ ጠላት ኃይልን ከፍተኛ ኪሳራ እንዲደርስበት እያደረገ ይገኛል ብለዋል። የግንባሩ ወታደርና የድጋፍ አስተባባሪ አመራሮችም ከጸጥታ ኃይሉ ጋር በመሆን ህዝቡም ደጀንነቱን በተግባር በማሳየቱ ከሚገመተው በላይ የሆነ ውጤት እየተገኘ መምጣቱን ገልጸዋል። በጋይንት ግንባር የሚገኘው ባልደረባችን ምንይችል አዘዘው ነው ያደረሰን መረጃ አለ። ባልደረባችን ኃይለ ኢየሱስ ስዩም እንዲህ አዘጋጅቶታል።
ሀገርን ለማጥፋት የተነሳ ሽፍታ ቡድንና ሀገርን ለመታደግ በሚታትር የህዝብ አለኝታ ጋር ያለው ውጊያ፣ የሁለት ዓለም ሰዎች የተገናኙበት የደብረ ዘቢጥ ተራራ በጦር ሜዳ አገላለጽ ገዢ መሬት ግን አስቸጋሪ ከባባዊ ሁኔታ። የጠላት ኃይል ለማጥቃት በያዘው በዚህ ስፍራ እጅግ ከፍተኛ ቁርጠኝነትና ጀግንነት የታየበት ጥቃት በመፈጸም በግማሽ ቀን ኢትዮጵያዊነት ግዳጅን መፈጸም ተቻለ። የሰሜን ምዕራብ ዕዝ ከፍተኛ የጦር መኮንኖች እየተገኘ ያለውን ድል ከሁሉም ጸጥታ አካል ጋር የተፈጠረውን ጥምረትና ከህብረተሰቡ ተሳትፎ ጋር ያገናኙታል።
የተቀናጀ የህዝቡና የጸጥታ ኃይሉ፣ የአማራ ልዩ ኃይል አለ፣ መከላከያ አለ፣ ህዝቡ አለ። ስለዚህ እነዚህ ኃይሎች ተቀናጅተው ነው ግዳጁን እየፈጸሙ ያሉት። ያለ ህዝብ ድጋፍ ደግሞ እንደዚህ አይነት ውጤት ሊመጣ አይችልም።
ላይ በግንባሩ ያለው የመከላከያ ሰራዊትና የአማራ ልዩ ኃይል እና ሚኒሻው ነው ያለው። በጋራ በቅንጅት የጋራ ግዳጅ ነው። በጋራ ያው እንደምታዩትም ሁሉም ነገር ውጊያውም እየተካሄደ ያለ በጋራ ነው ያለና ደስ የሚል ከህዝቡ ጋር እጅና ጓንት ሆኖ የጸጥታ ኃይሉም በአንድ ላይ በጋራ ሆኖ ነው ድምሰሳውንና የገባውን ጠላት እየደመሰሰ ያለው።
Okay ደሜንጂ ምረት ከዛስ አጫጭሮቹን።
ጁንታው ተራራን መከታ ቢያደርግም አልሆነለትም። ጉድጓድ ገባ በወገን ኃይል በሚሰነዘርበት የለቀማ ጥቃት መቆጣጠር አቃተው። እድል ብሎ የሞከረው ዛፍ ላይ መውጣትም ሊያድነው አልቻለም። ቅንጅታዊ የጸጥታ አካላት ስራ በወታደሩ ውስጥ የፈጠረው መነሳሳት ፊቱን ብቻ እንዲያይ እንጂ ለአስቸጋሪ ሁኔታዎች ትኩረት እንዳይሰጥ አድርጎታል።
ቅንጅታችን አሪፍ ነው። ፋኖችም አሉ፣ ልዩ ኃይሎችም አሉ። ያው ተቀናጅተን ነው የምንሰራው። አብዛኛው ጊዜ እኛ መድፈኛ ነን። እዚህ ከእኛ ጋር ልዩ ኃይሎችም አሉ፣ ፋኖችም አሉ እና በጣም እየተናበብን information ም ያለው ነገር የተለዋወጥን አብረን ያለ ነው እና ጥሩ ነው ያለ ነው።
ቅንጅታችን በመተባበር ነው የምንሰራው። አሁን ያለው የኛ ልክ ጓዳዊ ዝምድናውን ልክ አጠነካክረን በመደማመጥ በመተዛዘዝ ነው የምንሰራውና ልክ ፍቅራችን የሚገርመው ነገር አሁን ያለው air condition ያለንበት አካባቢ ቢከብደንም እሱ ነገር እየተሰማን አይደለም። ምክንያቱም ከፊታችን ላይ ያገኘነው ነገር የሚያስደስት ስለሆነ ብርዱን፣ ጭቃውን ወይም ያለውን ተጽዕኖ እሱን የምናዳምጥበት ሁኔታ አይደለም። ከፊታችን ያለውን ድል ነው እያየን ያለነውና ልዩ ኃይሉም ሳይቀር የኛ ከባድ መሳሪያ ስለሆነ የያዝነው ዙሪያ ጥበቃውን እየጠበቁልን ያሉት እነሱ ናቸው። በፊት የኛ እግረኛ ነበር ዙሪያ ጥበቃ የሚጠብቀው፣ እሱ ወደ ግንባር ስለሄዱ አሁን የእኛን ዙሪያ ጥበቃ የሚጠብቁት ልዩ ኃይሎች ናቸው። ስለዚህ ተቀናጅተን የምንሰራው ያለ ለእኛ የሚመጣ ሬሽን ለልዩ ኃይሉም እያካፈልን እንደዚህ በፍቅር ነው እየሰራን ያለ ነውና እየመጣ ያለውም ለውጥ በጣም የሚያስደስትና ለእኛም ስሜት ያለው ነገር ነው ያለ ማለት ነው አሁን ባለንበት ደረጃ።
እነሱ ጋር ሚኒሻ ፋኖ ጋር አሪፍ ነው። ቢያንስ እንደዚህ እስካሁን ተቀናይተን እስከሰራ ነው ምንም ችግር ያመጣን የለ። እነሱም ባዩት ቁጥር ለእኛ መጥተው information ይሰጣሉ። እኛም ካየን ለእነሱ እንነጋገራለን። ተነጋግረን አንድ ላይ ተቀናይተን እየሰራን ነው ያለ ነው ማለት ነው።
በሰው ኃይል በሎጂስቲክና በጦር ግንባር ላይ አስፈላጊ የሚሆኑ ግብዓቶች ምላሽ ያገኙ ዘንድ በየደረጃው አስተባባሪ ተዋቅሯል። በጋይንት ግንባር በክልልና በፌዴራል ደረጃ ያሉ አስተባባሪዎችም ከጉና ተራራ ተሰብሮ ደብረ ዘቢጥ ለማገገም የሞከረው የጠላት ኃይል ላይ የተፈጸመው ጀብድ ልብን የሚያሞቅ ነው ብለውታል። በሂደቱ በጥምረት የተሰራው ስራም ሆነ የህዝቡ ተሳትፎ ድሉን እያፈጠነው ስለመምጣቱ ያነሳሉ።
ካለፉት 3 ቀን ጀምሮ እዚህ ውጊያ ከጀመርን ጊዜ ጀምሮ በቀኝና በግራ አርሶ አደሮቹ ተደራጅተው ወደ ጫካና ወደ በረሃ ወጥተው በተናጠል የሚሄደውን ኃይል እየመቱ የማስፋት እድል እንዳይኖረው፣ ጠላት የማስፋት እድል እንዳይኖረው ወደ አንድ አቅጣጫና መስመር እንዲገባና ግንባራችን እየጠበበ ሄዶ ኃይላችን የተወሰነ ቦታ ላይ እንድናረባርብ የሚያደርግ ስራም እንዲሰሩ እየተደረገ ነው ያለው። በዛሬው ዕለትም ይሄ ተጠናክሮ እየቀጠለ ነው ያለው። ይሄ ባለመቻሉ ጠላት አሁን እናንተ ሁላችሁም እንደምታውቁት እያሸገሸገ ወደ ኋላ እየሄደ ያለበት ሁኔታ ነው ያለው። እንግዲህ የማታ ማታ ጆሮአችንም የእናንተ ሚዲያም ለህዝብ፣ ከእናንተ ሚዲያ ደግሞ ህዝባችን አዳዲስ የድል ዜናዎችን እንደሚሰማ ተስፋ አደርጋለሁ።
ህዝቡ ተሳትፎ በዋነኛነት መከላከያ ሰራዊታችንና ልዩ ኃይላችን ብቻውን አይደለም ይህን ጠላት ለመደምሰስ የቻለው። በዚህ አካባቢ ሁላችሁም እንዳያችሁት የጉና አርሶ አደሮች ሚና ከፍተኛ ነበር።
የጋይንት አርሶ አደሮች ሚና ከፍተኛ ነበር። አሁን ደግሞ የመቄት አርሶ አደር ከጋይንት ተቀብሎ እያሳደደው ነው የሚገኘው። እኛም በአካባቢው እየተከታተልን እንዳየነው ህዝቡ ደጀንነቱን እያሳየ ከደጀንነትም አልፎ ስንቅና ትጥቅ ከማቅረብም በላይ ጠላትን እየገደለ እየማረከ ነው ያለው። ይሄ በአይናችሁ የተመለከታችሁት እኛም ያየነው ስለሆነ ስለዚህ የህዝቡ ተሳትፎ በጣም ከፍተኛ ነው።
የጦር መኮንኖችም የህዝቡን ደጀንነት በተግባር ስለማየታቸው ምስክርነታቸውን ሰጥተዋል።
በመረጃ ትደገፋለህ፣ በሎጂስቲክ ትደገፋለህ፣ በሞራል ትደገፋለህ። Even አሁን እዛ አግሪትና ኮኬት አካባቢ እንግዲህ በጦርነት መሀል በሬ እያረደ ነው እየሰጠ ያለው ለሰራዊቱ፣ እሱ እንኳ በልቷል እያለ ማለት ነው። ስለዚህ ከዚህ በላይ የህዝብ ድጋፍ አለ ብዬ አላስብም እና ህዝቡ ጥሩ ነው። Just ይሄ ጠላት እስከሚጠፋ ድረስ ተጠናክሮ መቀጠል አለበት።
አሁንም የገባውን ኃይል ሙሉ በሙሉ ለማስቀረት የቻልነው በሎጂስቲክ አቅማችን ነው። ይሄ የህዝቡ ድጋፍ፣ በተለይ የህዝቡ ድጋፍ እስካሁን ድረስ ከጀመርንበት ጀምሮ አልተለየንም እና የሎጂስቲክ አቅማችን የተጠናከረና አሁን እየቀጠልንበት ያለው ነው።
ቡድኑ የመጨረሻው ግብዓተ መሬት እስኪፈጸም ትግሉ የሚቀጥል በመሆኑ ህብረተሰቡ የጀመረውን ድጋፍ አጠናክሮ መቀጠል እንዳለበትም ተነስቷል።